በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ያደራ ልጆች፣ እስከ ሞት ድረስ በወደደን በአምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን አመሻችሁ? አሜን። መመስገን የባህሪ የሆነ ዘላለማዊና ቅዱስ የሚሆን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ነቢየ እግዚአብሔር በመዝሙር 47 ቁጥር 8 ላይ የተናገረውን አንድ ቃል አንስተን እንነጋገራለን። በከመ ሰማዕነ ከማሁ ርኢነ፣ እንደ ሰማን እንዲሁ አየነ። መዝሙረ ዳዊት መዝሙር 47 ቁጥር 8። እንግዲህ ቃሉን የተናገረው መዝሙረኛው ቅዱስ ዳዊት ሲሆን የልዑል እግዚአብሔር ወዳጅ ልበ አምላክ ዳዊት የተባለው እግዚአብሔር ወልድ ክርስቶስ ይወርዳል ይወለዳል ብለው ቅዱሳን ነቢያት እንደተናገሩት እነ ኢሳይያስ እኛም እንደሰማን እንዲሁ አየነ በማለት መሲህ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም መወለዱን ግልጥልጥ አድርጎ በመዝሙሩ ጽፎልናል። እግዚአብሔር ወልድ ወደዚህ ዓለም መጥቶ የሰውን ዘር ሁሉ እንደሚያድን ከብዙ ዓመታት አስቀድሞ ነቢያት ትንቢት ተናግረዋል። ከክርስቶስ ልደት በፊት በ850 ዓመት በላይ የነበረው ታላቁ ነቢይ ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሙ አማኑኤል፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች ብለው በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 በማለት ስለ ጌታ መወለድ ግልጥ አድርገው ትንቢት ተናግረዋል ነቢየ እግዚአብሔር ቅዱስ ኢሳይያስ። እንዲሁም ይኸው ነቢይ በሌላ ቦታ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አባት፣ የዘላለም አለቃ፣ የሰላም አለቃ ተብሎ ይጠራል ብሎ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ተናግሯል። ወልደ እግዚአብሔር ክርስቶስ ለምን በሥጋ ተገለጠ? እንግዲህ ጌታችን ወልደ እግዚአብሔር በሥጋ ተገልጦ ከቅድስት ድንግል ማርያም የተወለደው ለሶስት ነገር ነው። አንደኛው የሰው ልጆች ጠላት የሆነውና አዳም አባታችንንና ሔዋን እናታችንን የጌታን ትእዛዝ አፍርሰው ከገነት እንዲወጡ ያደረገው የዲያብሎስ ስራ፣ ተንኮለኛው ያን የተንኮል ስራ የዲያብሎስን ስራ ያፈርስ ዘንድ እና ኃጢአትን ያስወግድ ዘንድ ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 5-8 ተጽፎ እንደምናገኘው። ሁለተኛው የዲያብሎስ ስራ ሞት፣ ኃጢአት፣ ሐሰት ስለሆነ ጌታችን ሞትን በሞቱ ኃጢአትን በመስዋዕቱ ሐሰትን በትምህርቱ ሊያፈርስ ነው የተወለደው። ሶስተኛው ወልደ እግዚአብሔር ክርስቶስ በሥጋ የተገለጠው እኛን የሰው ልጆችን ከኃጢአት ሊያድነንና ሊያነጻን ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ተጽፎ ታገኛላችሁ። በሌላ በኩል ደግሞ ክርስቶስ ወልደ እግዚአብሔር ወደዚህ ዓለም መጥቶ ከድንግል ማርያም ተወልዶ በሥጋ የተገለጠው በኃጢአት የባዘነውን የሰው ልጅ ለመሻትና ለመመለስ ነው። ለዚሁ ለባዘነው የሰው ልጅ ድነተ ሥጋና ድነተ ነፍስን ለመስጠት በረድኤት ከእግዚአብሔር አብ ርቀው ለነበሩት የአዳም ልጆች በረከተ ሥጋና በረከተ ነፍስን ለመስጠት ነው። በጥንተ አብሶ ምክንያት ታጥቶ የነበረውን ገነት መንግሥተ ሰማያትን ለአዳም ልጆች ለማውረስ ነው። ስለዚህ የሰው ልጅ ሁሉ በክርስቶስ የተከፈለለትን ዕዳና መስዋዕትነት እየተገነዘበ ሕግጋቱን ትእዛዛቱን በመጠበቅና በመፈጸም እንዲኖር፣ ከርኩሰትና ከኃጢአት፣ ከዘረኝነት፣ ከክፋት፣ ከተንኮል፣ ከሐሜት ከዚህ ሁሉ እንዲርቅ፣ ይህንን ሳይሰራ እንዲኖር፣ ከተንኮል፣ ከውሸት፣ ከሟርት፣ ከጥላቻ፣ ክፋትን ከመስራት ራሱን ጠብቆ በቅድስና በንጽህና እንዲኖር ያስፈልገዋል የሰው ልጅ። ይህንን ሁሉ ጸጋ ረድኤትና ቸርነት ላደረገልን እንዲሁም ደግሞ ለእኛ መስዋዕትነትን ለከፈለልን ለእግዚአብሔር ወልድ እርሱን ደስ የሚያሰኙትን ስራዎች መስራት ያስፈልጋል። እርሱን ከሚያስደስቱ ስራዎች ዋናው ቅዱስ ጳውሎስ እንዳስተማረን ሕጉንና ትእዛዙን አክብረን ጠብቀን መኖር ነው ክርስቶስን የሚያስደስተው። እግዚአብሔር ከኛ የሚፈልገው እርሱን እጅግ ደስ የሚያሰኘው መልካም ነገርን በማድረግና ያለን ለሌሎች ለችግረኞች በማካፈል ነው። ዕብራውያን ምዕራፍ 13 ቁጥር 16 ተጽፎ መልካም ማድረግ አይነቱ ብዙ ነው። ለድሆችና ለችግረኞች የምንችለውን ያህል በቂ እርዳታ ማድረግ፣ የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን የተራቆቱትን ማልበስ፣ የታመሙትን ማስታመም፣ አባት እናት የሞቱባቸውን ልጆች ማሳደግና ማስተማር፣ ጧሪ ቀባሪ የሌላቸውን ሽማግሎች ባልቴቶችን መርዳት እግዚአብሔርን የሚያስደስቱ መልካም ነገሮች ናቸው። ለዚህ ነው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 16 ላይ ያላችሁን ነገር ለሌሎች ማካፈል አትርሱ አለ ቅዱስ ጳውሎስ። ያላችሁን ነገር ለሌሎች ማካፈልን አትርሱ በማለት በዕብራውያን መልእክቱ የጻፈው ያገኙትን ከድሆችና ከችግረኞች ጋር ተካፍሎ መብላት፣ ተካፍሎ መልበስና በአጠቃላይ እርስ በርስ መረዳዳት ትልቅ ዋጋ የሚያሰጥ ተግባር በመሆኑ ነው። በተጨማሪም ሐዋርያው ቅዱስ ጳውሎስ እንግዳ ተቀበሉ በዕብራውያን መልእክቱ ምዕራፍ 13 ቁጥር 2 ላይ እንግዳ ተቀብሎ ማስተናገድን አትርሱ፣ ምክንያቱም እንግዶችን እየተቀበሉ በማስተናገድ አንዳንድ ሰዎች ሳያውቁት መላእክትን ተቀብለው አስተናግደዋልና ይላል። እንግዶችን ምን አድርጉ? እንግዳ ተቀብሎ ማስተናገድን አትርሱ፣ ምክንያቱም እንግዶችን እየተቀበሉ በማስተናገድ አንዳንድ ሰዎች ሳያውቁ መላእክትን ተቀብለው አስተናግደዋል በቤታቸው። ሁላችንን ይመክረናል። እንግዲህ በእርግጥ የእምነት አባታችን አብርሃም ቤቱን መንገድ ዳር ሰርቶ የሚያልፉትንና የሚያገድሙትን እንግዶችን መንገደኞቹን ይረዳና ያስተናግድ ስለነበረ ይህ ስራው የተቀደሰ ተግባር በመሆኑ ሦስቱን ሥላሴን በእንግዶቹ አምሳል በከቤቱ ገብተው አብርሃምንና ሳራን ሚስቱን ባርከው ካረጁና ካፈጁ በኋላ ሁሉ ካከተመ በኋላ ተስፋ ከቆረጡ በኋላ ወንድ ልጅ እንዲወልዱ አድርገዋቸዋል። በኦሪት ዘፍጥረት ምዕራፍ 18 ቁጥር 1 እስከ 22 ወይም በኦሪት ዘፍጥረት ምዕራፍ 21 ቁጥር 1 እስከ 8 ስታነቡ ታገኛላችሁ። እንዲሁም የአብርሃም የወንድሙ ልጅ ሎጥ ይኖርበት በነበረው ቦታ በሰዶምና በገሞራ እርኩሰት በከፋ በበዛባት ከተማ እንደ አብርሃም እንግዳ ተቀባይ ስለነበረ በአንድ ወቅት ሁለት መላእክት በእንግዳ መልክ ወደ እርሱ ቤት ገብተው ከተስተናገዱ በኋላ ሰዶምና ገሞራ በነዋሪዎቹ ኃጢአትና ርኩሰት፣ በደል፣ ክፋት በእነሱ ምክንያት በእሳትና በዲን ሲጠፋ መላእክቱ ሎጥንና ቤተሰቡን ከጥፋት እንዲድኑ አድርገዋቸዋል። በኦሪት ዘፍጥረት ምዕራፍ 19 ቁጥር 1 እስከ 30 ስታነቡ በዝርዝር ተጽፎ ታገኙታላችሁ። እኛም እንግዲህ በዚህ ተግባር ከተሰማራን እንደ አብርሃምና እንደ ሳራ እንዲሁም እንደ ሎጥ የእግዚአብሔርን ረድኤትና በረከት እናገኛለን። እንደዚህም ከማናቸው መቅሰፍትና ጥፋት ልንድን እንችላለን ማለት ነው። መልካም ስንሆን፣ እንግዳ ስንቀበል፣ ስናዝን፣ ስንራራ ጌታም በምጽአት ጊዜ ኃጥአንን የሚወቅሳቸው ተርቤ አላበላችሁኝም፣ ተጠምቼም አላጠጣችሁኝም፣ ታርዤ ራቁቴን ሁኜ አላለበሳችሁኝም፣ እንግዳ ሆኜም አልተቀበላችሁኝም፣ አላስተናገዳችሁኝም፣ ስለዚህ ከዚህ ከኔ ወግዱ በማለት ነው የሚወቅሳቸው።
እነርሱም እንግዲህ የት አግኝተን ነው ይህንን ያላደረግንልህ ብለው በጠየቁት ጊዜ ጌታ ሲመልስላቸው ከእነዚህ ከታናናሾቹ ለአንዱ ያላደረጋችሁት ለእኔ ደግሞ አላደረጋችሁትም ነው ያላቸው። በማቴዎስ ወንጌል ምዕራፍ 25 ቁጥር 31 እስከ 45 ተጽፎ ማለት እንደምናገኘው። ስለዚህ ለተቸገሩ ሰዎች የምናደርገው እርዳታ ሁሉ ለእግዚአብሔር እንዳደረግነው የሚቆጠር መሆኑን ጌታችን መድኃኒታችን ኢየሱስ ክርስቶስ አበክሮ አስተምሮናል። እንግዲህ በመጽሐፍ ቅዱስ ላይ ሐና ስለምትባል ስለ አንዲት ቅድስት ነቢይት ሰምተናል፣ አይተናል። ይህቺ የተቀደሰች ሴት በዕድሜዋ በጣም የገፋች ነበረች። በ15 ዓመቷ ባል አግብታ ከባሏ ጋር 7 ዓመት ከኖረች በኋላ በ22 ዓመቷ ባሏ ሞተባት። ከዚህ በኋላ እንግዲህ ዕድሜዋ 84 ዓመት እስኪሆን ድረስ በቤተ መቅደስ በመኖር ከቤተ መቅደስ አጥር ግቢ ሳትለይ በጾምና በጸሎት በሌላም ተግባረ እድ እግዚአብሔርን 62 ዓመታት ስታገለግል ኖራለች። በንጽህናዋና በቅድስናዋ ልዑል እግዚአብሔር ሀብተ ትንቢት ወይም ትንቢት የመናገር ሀብት ሰጥቷት ነበር። ስለዚህም ነቢይት ትባላለች። ጌታችን ኢየሱስ ክርስቶስ በተወለደ በ40 ቀኑ በሙሴ ሕግና ሥርዓት መሰረት እናቱን አሳዳጊው ሽማግሌው ለዮሴፍ ሕፃኑን ለእግዚአብሔር ለማቅረብና ለማስባረክ ወደ ኢየሩሳሌም ቤተ መቅደስ ይዘውት ሄዱ። በዚያም የነበረው ስምዖን የተባለው ሽማግሌ ነቢይ ስለ ሕፃኑ ኢየሱስ ብዙ ትንቢት ከተናገረ በኋላ ነቢይት ሐናም እግዚአብሔር ገልጦላት ሕፃኑ ኢየሱስን የእስራኤልን ሕዝብና ዓለምን ሁሉ የሚያድን የእግዚአብሔር ልጅ መሆኑን ገልጣ ከተናገረች በኋላ ይህንን ላደረገልን ለእግዚአብሔር አብ ምስጋናዋን አቀርባለች ማለት ነው። ለነቢይት ቅድስት ሐና ይህ ሁሉ ሀብተ ትንቢት ተሰጥቷት ሕፃኑ ኢየሱስ ማንነቱን ገና ማንም ሳያውቀው የዓለም አዳኝ መሆኑን የተናገረችው በደግነቷ ብዛት ልዑል እግዚአብሔር ምስጢሩን ስለገለጸላት ነበር። ሴቶች በቅድስናቸው በደግነታቸውና በርህሩህነታቸው የታወቁ ናቸው። በመጽሐፍ ቅዱስ ውስጥም ብዙ ቅዱሳን ወንዶች እንደመኖራቸው መጠን በርህራሄነታቸውና በቅድስናቸው የታወቁ ብዙ ሴቶችም አሉ። እኛም በኑሯችን በሕይወታችን በደግነት፣ በርህሩህነት፣ በንጽህናና በቅድስና ከኖርን ልዑል እግዚአብሔር ቤታችንን፣ ቤተሰባችንን፣ ህብረተሰባችንን በአጠቃላይ ሀገራችንን በረድኤት በቸርነቱና በምሕረቱ እንደሚጎበኝልን እየተረጋገጠ ነው። ስለዚህ ልዑል እግዚአብሔር ለእያንዳንዳችን፣ ለቤተሰባችን፣ በአጠቃላይ ለሀገራችን ረድኤቱን ቸርነቱንና በረከቱን እንዲያበዛልን ሁላችን በደግነት፣ በርህራሄ፣ በንጽህና፣ በቅድስና መኖር አለብን። እንደሰማን አየነ። ልዑል እግዚአብሔር ረድኤቱንና ቸርነቱን እንዲያበዛልን ቅዱስ ፈቃዱ ይሆንልን። እንደሰማን አየነ። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።